ለመጋቢያን መንፈሳዊ ተሃድሶና መንፈሳዊ revival ስልጠና ተካሄደ። ከሰኔ 19 እስከ 29 2016 ዓ.ም በደቡብ ምስራቅ ክልል በዶዶላ ሙሉ ወንጌል የስልጠና ማዕከል ከ13 አጥቢያዎች ለመጡ 32 መሪዎች ስለ መንፈሳዊ ተሃድሶና መንፈሳዊ revival የክልሉ ሰብሳቢ በሆነው በመጋቢ ማቴዎስ ኤርሚያስ ተሰጥተዋል። የስልጠናውም ተካፋዮች የመንፈስ መታደስ እንደሆነላቸው የገለጹ ሲሆን፣ አስቀድሞ በሙሉ ወንጌል ቤተ ክርስቲያን የነበረው የመንፈስ ቅዱስ እንቅስቃሴ እንዲቀጥል ስልጠናው ተጠናክሮ መቀጠል ያለበትና መሪዎችም ተግባራዊ የሆነ ምላሽ መስጠት አለባቸው ሲሉ አስተያየታቸውን ሰጥተዋል። እግዚአብሔርም በመጨረሻው ዘመን መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ብሎ የሰጠው የትንቢት ተስፋ ቃል አንባቢው ልብ ይለዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባ አካባቢው ክልል በሌመን ክላስተር ለሚገኙ ከ10 አጥቢያዎች ለተወጣጡ 60 መሪዎች በመንፈሳዊ መሪነትና በመንፈስ ቅዱስ ጥምቀት ሙላት ርዕስ ላይ ትምህርትና ስልጠና ተሰጥቷል። አርብ ሰኔ 21 2016 ዓ.ም የደቡብ ምዕራብ አካባቢው ክልል በሌመን ክላስተር ከሚገኙ ከ10 አጥቢያዎች የተውጣጡ 60 መሪዎች የተገኙ ሲሆን፣ የክልሉ ፕሬዝዳንት መጋቢ አእምሮ መልካሙ ለቤተ ክርስቲያን እድገትና መታነጽ እንዲሁም ለወንጌል አገልግሎት ጤናማና በመጽሐፍ ቅዱስ የታነጹ መሪዎች አስፈላጊ መሆናቸው በመግለጽ ስልጠናው የተዘጋጀበት ዓላማ በመናገር መርሃ ግብሩን አስጀምረዋል። ስልጠናውም መጋቢ ንጉሴ ለገሰ ስለ መንፈሳዊ መሪነት ሙሉ ቀን ያሰለጠኑ ሲሆን፣ ወንጌላዊ ገመቹ ቶሌራ በመንፈስ ቅዱስ ጥምቀትና ሙላት ሙሉ ቀን ስልጠናውን እንደሰጡ ለማወቅ ተችሏል። የወጣትና የቤተ ክርስቲያን መሪዎች ስልጠና በወላይታና አካባቢው ክልል ተካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ወጣቶችና ቤተሰብ ዋና ክፍል ከወላይታና አካባቢው ክልል ጋር በመተባበር በክልሉ ስር ከሚገኙ 184 አጥቢያዎች የተውጣጡ የቤተ ክርስቲያንና የወጣት አገልግሎት መሪዎች ሲሰጥ የነበረው ስልጠና ተጠናቋል። በስልጠናው መክፈቻ ላይ ንግግር ያደረጉት የክልሉ ፕሬዝዳንት ፓስተር ዘለቀ ጢቃሞ እንደተናገሩት፣ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 16 ከ1 እስከ 5 እንዳደረገው ጢሞቴዎስ ከእርሱ ጋር እንዲወጣ እንደወደደ እኛም ወጣቱን ትውልድ በማቅረብ ተተኪ ትውልድ ልናፈራ ይገባል ብለዋል። ስልጠናው የቤተ ክርስቲያን ተልዕኮ ያማከለ የወጣቶች አገልግሎት መገንባት በሚል ርዕስ የተሰጠ ሲሆን፣ ስልጠናውን የሰጡት መጋቢ ኤርሚያስ ገብረ መድህን የቤተ እምነቱ የልጆችና ወጣቶች ቤተሰብ አገልግሎት ኃላፊ ሲሆኑ፣ የወጣቶች አገልግሎት የቤተ ክርስቲያንን ተልዕኮ ለመፈጸም ወቅታዊና አውዳዊ ስልቶችን በመጠቀም ጠንካራ አገልግሎት መገንባት ይኖርብናል። ይህ ጊዜ ልማዳዊውን አካሄድና አሰራር የምትፈትሽበት ነው ያሉ ሲሆን፣ በመጨረሻም ክልሉን በኮሚቴ አባልነት የሚመሩ አስተባባሪዎች በመምረጥ መጠናቀቁን ከአገልግሎቱ ክፍል ያገኘነው መረጃ ያመላክታል።
በወንጌል ስርጭት አገልግሎት ርዕስ ላይ ስልጠና እየተሰጠ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከሶስቱ ክላስተር የተውጣጡ አገልጋዮች ለሁለተኛ ዙር ወንጌል አገልግሎት ዙሪያ ሰኔ 27 እና 28 ለ2 ቀን የሚቆይ ስልጠና በሳር ቤት አጥቢያ እየተሰጠ ይገኛል። በዚህ ፕሮግራም ላይ የክልሉ ፕሬዚዳንት መጋቢ አእምሮ መልካሙ ስልጠናውን ሲያስጀምሩ ቤተ ክርስቲያን በወንጌል ተልእኮ ላይ ትኩረት መስጠት መስራት እንዳለባት አጽንኦት በመስጠት አሳስበዋል።